አሁን ምን ላድርግ? ከዚህ በላይ ምን አቅም አለኝ? ምን አይነት ፈተና ነው የጣለብኝ? ማለት ከዚህ በላይ ምን ላድርጋት? እንደዚህ በበኩር ልጄ እፈተናለሁ ብዬ አስቤ አላውቅም።
የእሷ ችግር ይኸውልህ አንድን ነገር እስከ መጨረሻው ድረስ የማወቅ ፍላጎቷን መግታት አለመቻሏ ነው። ደግሞ ማታ ከዳጣ ጋር ሲያወሩ ሰምቻቸዋለሁ። ከዚህ ቤት እንድትባረሪ አደርግሻለሁ እያለች ስትዝትባት ነበር። እመነኝ፣ እሷ ከዚህ ቤት እንድትወጣላት እንጂ የምትፈልገው እንድትሞት አትፈልግም።
ሰላም ሰላም የዳጣ ድራማ ቤተሰቦች፣ የዳጣ ድራማ family ዎች አማን ናችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ዳጣ ድራማን እንዴት አያችሁት? እውነት ለመናገር ዳጣ ድራማ በጣም የሚገርምና የሚደንቅ አካሄድ ነው ሲሄድ የነበረው እንዳያችሁት። አቢጌል እንግዲህ ክፋቷ ዞሮ ዞሮ እሷኑ ጎድቷታል፣ እሷኑ ጎድቷታል። ክፉ ስራ እንግዲህ መልሶ እሷኑ ዋጋ አስከፍሏታል። በአሁኑ time እንዳያችሁት እንግዲህ ደሬ ከቤት አስወጥተውታል። ለአንድ ሳምንት እዚህ ቤት ድርሽ እንዳትይ አይነት ወሬ አውርቶ ከቤት እንድትወጣ ተቆጥቶ ሲነግራት ነበረ። እሷም እንግዲህ እቃዋን ይዛ ከቤቱ ልቅ ብላለች። በዛ በጨለማ ያው ውሃ ልትቃወመው ፈልጋ ነበር አባቷን። አፏን አዘጋት በቁጣ ማለት ነው። ከዛም በኋላ ደግሞ እንዳያችሁት ዳጣ እንድትከተላት ነበር ተነስታ፣ እሷንም አስደንብሮ ከተነሳችበት እዛው አስቀመጣት። ማንም ሰው እንዲከተላት አልፈልግም ምናምን ሲል ነበር። ብቻ ከባድ ነው የሆነባት ደሬ ዛሬ እውነት ለመናገር ከባድ ነው የሆነባት፣ ከባድ ነው የሆነባት እውነት ለመናገር። አሁን አቢጌል እዛ ጨለማ ጨለማ ማታውቅ ልጅ ምን እንደምትሆን እኔ አላውቅም። ምን የሚገጥማት ይመስላችኋል? ምን የሚገጥማት ይመስላችኋል? አቢጌል አሁን በዛ በጨለማ ውስጥ ብቻዋን ሆና ምን ሊገጥማት ይችላል ብላችሁ ታስባላችሁ? እስቲ የምታስቡትን ነገር በ comment መስጫ ሳጥን ላይ አስቀምጡልኝ። ምን ይከሰታል ብላችሁ ታስባላችሁ? እኔ ከባድ ነው የሚሆንባት። ዳጣ ወጥታ ካልተከተለቻት እንደምንም ብላ ከባድ ነው የሚሆንባት። እኔ የምጠብቀው ዳጣ ትወጣለች፣ ከዛም በኋላ ትከተላታለች ምናምን የሚል ሀሳብ የሚል ግምት ነው ያለኝ። እናንተ ምን ታስባላችሁ? ምን ታስባላችሁ? እስቲ የምታስቡትን የምትገምቱትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛል።